በጣም የኑሮ ውድነት አለ። ሲቀጥል ደግሞ ማዘዝ የምትፈልጉትን እቃ እዚያ ሆናችሁ ብታሰሩ ላለሁ እቃቸው ጥራት ያለው ነው። በስልክ አይተን የምናሰራው ነገር ነፍስሽ ነው። ምንም የተቀየረ ነገር የለም። እኔም በአማና አዘዝኳቸው፣ በአማና መልሰውልኛል። በጣም አመሰግናለሁ። በአማና መጥቻ አስረክበውኛል።
ወበረካቱ ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በውቢቷ ከተማ በሀርቡ ሆኖ ከሀርቡ ትንሽ ኪሎ የምትወጣ በሚአ ከተማ እንገኛለን ማለት ነው። የዛ ሰፈር ልጆች የምታውቁ ነው የሚሆነው። እንደዚህ እንግዲህ ውብ የሆነ የሜትር ከ50 አልጋ ከነፍራሹ ሁለት ኮመዲኖ ጋር አምጥተናል። ይሄ በጣም ተወዳጁ አልጋችን ነው እኛ ጋር እንግዲህ የብዙ ልጆች ትዕዛዝ ነው ማለት ነው። ጨልሞብናል። ስለዚህ ካሜራውን ያው በስልክ እያበራን ነው እየቀረጽን ያለ ነው። ይሄ ደግሞ ሶስት ቁም ሳጥን ነው። ሶስት ተከፋች ቁም ሳጥን ያለ comfort፣ comfort ካለው ወደ ላይ ይረዝማል ማለት ነው። Comfort ሳይኖረው ደግሞ እንደዚህ ሶስት ተከፋች ማለት ይሄ ነው። ይሄ በጣም በቂ ነው ባይ ነኝ እኔ ማለት ነው። ብዙ ጊዜ መክራችሁ ነው ለመኝታ ቤት አያጣብም። አሁን ይሄ ማሻአላህ ተባረከላህ ማለት ነው። እዚህ ጋር የመልክ መስተዋት ይደረግለታል። እዚህ ጋር ይሄ መስቀያ ነው። መስቀያ ብረት ተደርጎለታል። ልብሳችሁን እዚህ ውስጥ ትሰቅላላችሁ ማለት ነው። እዚህ ጋር ሁለት መሳቢያዎች አሉ። ብዙም ላይታያችሁ ይችላሉ። የተለመደ ነው። የዚህ ዋጋ ካላችሁኝ በአሁኑ ባለበት የዚህ ዋጋ 15,000 ብር ነው ማለት ነው። ወደዚህኛው ስትመጣ ደግሞ ብዙ ጊዜ ያው ዋጋ ለምን አትነግረኝም ስለምትሉ ነው። አሁን ላይ በጣም የዋጋ ንረት አለ። እኛ ግን አልጨመርንም፣ ባለበት ነው ማለት ነው እያካሄድን ያለ ነው። ይህ አልጋ ደግሞ ከሁለት ኮመዲኖ ጋር ሜትር ከ50 ነው። ኮመዲኖ እንዲህ ከአልጋው ጋር እኩል ነው። አንዳንድ ነገር ማስቀመጫ አለው። እዚህ ጋር መሳቢያዎች ሁለት መሳቢያ አለው። በዛ በኩል የሚታያችሁ ከሆነ የምታዩት ነው የሚሆነው። ይህንን በአሁኑ ያው በፊት የምንሸጥበት ዋጋ ነው እና አልጨመርንበትም ማለት ነው እንጂ ሰሞኑን በጣም የእቃ ጭማሪ አለ እንደምታውቁት ነው ሁላችሁም። ይሄንንም አሁንም 20,000 ብር ነው እየሸጥን ያለ ነው ማለት ነው። ፍራሽ ደግሞ እንዳልናችሁ በሱቃችን አምጥተናል። ብዙ ልጆች ያዛችሁ ወስዳችኋል። እኛ ጋር የፈርኒቸር እቃም የሌላችሁ ሌላ መጅሊሶች ምናምን እኛ ጋር normal ያዘዛችሁ ልጆች የአልጋ ፍራሾችን መውሰድ ትችላላችሁ። ይሄ ሜትር ከ50 ነው። Spring ነው፣ ልዩ quality ነው ማለት ነው የሚለው እና በምትፈልጉት አይነት አለ። ደረጃ ደረጃ አለው። ይሄ ደረጃ አንዱ ነው። ደረጃ አንዱ ልዩ ጥራት ምናምን ብሎ quality ነቱን የተጻፈበት ነው ከውስጥ በኩል ማለት ነው። የምታዩት ነው የሚሆነው። ደግሞ ሁለተኛ ሶስተኛ አለ፣ 6,000ም አለ፣ 7,000ም አለ። ብዙ ልጆች በዛ ያደረስኳላችሁ ልጆች አላችሁ። ድሪም ይባላል። ያም እንደዚሁ spring ሆኖ መልካቸው ብዙ ቢመሳሰልም ግን ይሄን ያው ቅርብ ብላችሁ ስታዩት በጣም የሚለይ ነው። እኔም ቤት የምጠቀመው ነው። ወገብ አያቃጥልም። ቆንጆ ፍራሽ ነው ማለት ነው። ያው ለትንሽ ልዩነት ብር ብላችሁ ደህና እቃ ብትወስዱ መክራችኋለሁ፣ ጨክናችሁ ማለት ነው። ሀባይብ ዛሬ እንግዲህ ለየት የሚያደርገውና እኔ የመጣሁበት ምክንያት ጓደኛዬ መጥቻለሁኝ፣ እቃውን ያዘዘችልኝ መጥቻለሁኝ ከሱዲ ስትለኝ እሷንም አገኛታለሁ ብዬ መጥቻለሁኝ። እሷንም እስኪ በኦንላይን ብዙ ጊዜ የሚታዘዘው ነገር በፎቶ ሌላ በአካል ሲታይ ሌላ ነው የሚሆነው እና እስኪ እቃውን ስታየው እንዴት ነው ማለት ባላዘዝኩት ብላ ነው የለደመችው ወይንስ በፎቶ ነው ያየችው መታ በፎቶ እንዳየችው ነው ወይንስ በአካል ስታየው ሂጄ አይቼ ያዝጄ በነበር ብላለች። እንዴት ነው ሀሳቧን ምን ጠይቃት ነው የሚሆነው ማለት ነው። የያዛችሁ ልጆች በሶብር ጠብቁኝ። እንደዚሁ በየተራችሁ ወስጄ እቃችሁን ማሳያችሁ ነው የሚሆነው ማለት ነው። ሰሞኑን እስሚ መካነ ሰላም ላይ ብዙ እቃዎችን እያደረሰ እያሳያችሁ ነው። አሪፍ አሪፍ ቪዲዮ አለ፣ ገብታችሁ እዛ ላይ ተመልከቱ ማለት ነው። እኔም ወደ ወጫሌ ከውጫሌም አለፍ ብሎ እጀርሶ የምትባል ሀገርም ሂጃለሁኝ። የአራት ልጆች እንደዛ አድርሼ ነው የመጣሁት። የእነሱንም እስኪ ቪዲዮ ሰርቻለሁኝ፣ ግን ብዙም ድካም ስለነበረው እንትን አይደለም። እሱንም እዩት ኢንሻአላህ። የተለያዩ እቃዎች አሉ። ማዘዝ የምትፈልጉ ልጆች በዋትሳፕ ገብታችሁ አናግሩኝ። ይሄን ለማለት ያክል ነው። እስኪ ውስጡኝ የማወራችሁ እንትን light ኡ የሞባይል አብርተን ነውና እየቀረጽን ያለ ነው። ብዙም እቃውን አላሳየም። ያው ግን እናንተ የእስማኤል ፈርኒቸር እቃዎችን ታውቃላችሁ። እሱ እንደ ስራ ላይ ሲሆን ወይ የሆነ እንክል ሲያጋጥመው ያው እኔ እየሄድኩ ነው እንደዚህ አማናውን ማስረክበው ማለት ነው። እና ይህን ይመስላል ጓደኞቼ። እስኪ እሺ ሀባይብ እንግዲህ እሷም እንደናንተው ስደተኛ ነበረች ብያችኋለሁኝ። እስኪ አንዳንድ ነገር ትላችኋለች ስለ እቃችንም እንዴት አምናን እንዳዘዘችም በስልክ አይታ ሳትፈራ እንዴት እንዳዘዘችም ሁሉን ነገር ትነግራችኋለች። ማነው አንዳንድ ነገር ግን ካሜራ ላይ ያው መግባት አትፈልግም። እስኪ ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች በያላችሁበት የአላህ ሱብሃነሁ ወተዓላ ሰላምና እዝነት በረከት ከእናንተ ጋር ይሁን። ያው እኔ የምነግራችሁ ነገር ቢኖር በቻላችሁ አቅም ስራችሁን ሰርታችሁ ገንዘባችሁን ብትይዙ ላለው በእና የሚአ ልጆች ታቁኛላችሁ ብዬ አስባለሁኝ። ሚአ ነኝ ከሀርቡ ወጣ ብሎ ማለት ነው። እና በእነሱ እንትን ላይ ብታዙና ብትገዙ ብዬ እመክራችኋለሁ።
ግን እንዴት አየሽው? የኑሮ ውድነቱ አሁን እያስደነገጠ ሂጂ ሂጂ አያስብልም? ሰዓት
በጣም ያሰኛል። ግን
እንደ ስንል ማለት እዛ ያለው ሰው አያምነንም። እኛ ተሳቀቅን ወላሂ እኔ አንዳንድ ጊዜ ዋጋ ስሪልን ይሉኛል።
ያ ልክ ነሽ።
ቀን በቀን ብነግራቸው ደስ ይለኛል።
ቁም ነገር
እሳቀቃለሁኝ ወላሂ ነው የምልሽ።
ልክ ነሽ። በጣም ኑሮ ውድነት አለ። Maybe ግን ብልጥ የሆነ ሰው ሰርቶ መለወጥ ማለት የያዛችሁትን በአሁን ሰዓት 1 ብር ዋጋ አውጥታለች እና ጊዜያችሁን፣ ሰዓታችሁን፣ ገንዘባችሁን አታቃጥሉ። የያዛችሁትን ይዛችሁ ብዙ ጊዜ ደግሞ ኢጃዛ አታብዙ። ብልጥ መሆን አለባችሁ። ሰርታችሁ ለመጠቀምና ሰርታችሁ ራሳችሁን ቤተሰብን ለመለወጥ ሞክሩ። ጊዜያችሁን በከንቱ አይሄድ። በቻላችሁ አቅም ሰርታችሁ ወደ ሀገራችሁ
አሁን አንቺ እዚህ መተሽ ይሄንን ከች አድርገሽ ለመግዛት አሁን አይከብድሽም? በጣም ነው
በጣም ከባድ ነው። ቁም ነገር በጣም ከባድ ነው። እዚያ የምታዢው እና እዚህ የምትገዢው በጣም በጣም ትልቅ ልዩነት አለው። ምክንያቱም እዛ ሰርተሽ የምታገኘው ነገር ነው ገቢ ያለ፣ እዚህ ደግሞ ያው ያሽውን ነው ወጪ የምታደርጊውና
እኔ በእርግጥ ኦንላይን ላይ አሁን ብዙ ልጆች ይመክራሉ። ኦንላይን ላይ በጣም እየበሏችሁ ነው፣ እያተረፏችሁባችሁ ነው ይላሉ። ከራሱ ከባለቤቱ እኮ ከገዛሽ ምንም አይነት ትርፍ አይኖርም። አሁን ይሄንን ቁም ሳጥን እኛ ጋር መተሽ ብትጠይቂ ከሚሴም ሀርቡም ሸጥ ነው 15,000 ነው፣ ለእነሱም 15,000 ነው። እንዳውም አሁን እኔ ለአንቺ መተሽ ሲገጣጥሙ የመግጠሚያ ብር አልጠየቅኩሽም አይደለ? ግን በሀገርሽ ላይ ስትገዢ መተሽ ማለት ነው የመግጠሚያ ብር ትከፍያለሽ። የሚገርመው ወላሂ ይሄንን አይረዱም። በእርግጥ ኦንላይን ሁሉም ሰው ብዙ አይነት ፋውሎች አሉ። እንደገና ደግሞ ማለት ነው ሁሉ ሰው ማስደሰት አትችይም።
ይመስላቸዋል።
አዎ እንደዚህ
ግን maybe ግን ደግሞ የገዛው ሰው ነአም ያወራል መልካምን እቃቸው ጥራት መኖሩንና ጥሩ ነገር እንዳላቸው።
እኔ እንዳውም ብዙ ጊዜ የሚያበላሽብኝ ከሌላ ቦታ ገዝቼ የምሰጣቸው እቃ በጣም ያሳቅቀኛል። እነሱ የሚፈልጉት አይነት ሌላ ሆኖ ወይኔ ሌላ ሰጠውኝ እንደ እያልኩ ሳቅቃለሁ እንጂ ራሴ እስማኤል በሚሰራውና በመጅሊሳችን በጣም confidence አለኝ። ወላሂ ነው የምልሽ። በጣም ደስተኛ ሁኜ ነው የምመለሰው። እንደዚህ ለሰዎቹ አስረክቤ አሁን ሳንቲም አልጠይቅም ቀድሜ። አሁን ቅድሜ አልጠየኩሽ ማለት ቀስ ብለሽ ትሰጪኛለሽ ነው። ለምን እቃዬ ግን መጥፎ እቃ ብሰጥሽ ቶሎ ወስጄ መሄዱን ነው።
አዎ ነአም ነአም፣ ትክክል።
እና ምን ትያቸዋለሽ? እስኪ ኢጃዛ ለሚያበዙ ልጆች?
እኔ ኢጃዛ ለሚያበዙ ልጆች አልመክርም። በነገራችን ላይ ማለቴ ኢጃዛ ቤት አንደኛ ወጪ አለው፣ ገቢ የለም ወጪ እንጂ። ሲቀጥል ደግሞ ዛሬ እያዙ ነገ እያዙ አያውቁትም። ስለዚህ ስራቸው ላይ ጠንክራችሁ ብትሰሩና ብትበረቱ ላለሁኝ የእህትነት ምክሬን። ያው ባላችሁበት አላህ ይጠብቃችሁ።
እሺ ሳዲ እንግዲህ የምትኖሪበት የምትደሰችበት ያድርግልሽ። ለቤተሰብም ከሆነ እንደዛው፣ ላንቺም ከሆነ እንደዛው አንድ ነው። እኛ እንግዲህ አማናችን እንደዚህ አስረክበን ከሳዲ ጋር ጥሩ ጊዜ አሳልፈን ወደ ቤታችን ልንሄድ ነው። ጓደኞቻችን ያው እቃችንን ግዙ ብቻ ሳይሆን በምታምኑት ሰው አዛችሁ ብትገዙ ይሻላችኋል። እዚህ ስትመጡ በጣም ወላሂ ከባድ ነው የሚሆንባችሁ ማለት ነው። ያኳን ብዙዎቹን ሂጄ ስለጠየቅኩ ነው። በተለይ አዲስ የመጡ ልጆች መጥቻለሁ እኮ ሀዊ እቃ መቼ ነው የምታመጪልኝ ሲሉኝ ሩጬ እነዛ ሰዎች ጋር እኔ ነኝ የሚሄደው ነው የምለው ለእስማኤል ማለት ነው። ስሜቱን ለእንትን ለማለት እነሱ መጠየቅ እፈልጋለሁኝ። ብዙ እዛ ቆይተ ስንመጣ በጣም ብዙ ነገር ነው አዲስ የሚሆንብንና ያን ነገር ብዬ ነው ላችኋለሁኝ። ለዛሬ ያለው ይሄን ይመስላል። በቀጣይ አሪፍ አሪፍ እቃዎችን ይዤላችሁ መጣ ነው የሚሆነው። ቪዲዮአችንን like እና share፣ subscribe በማድረግ ይተባበሩን። ሰላም አሌይኩም ወራህመቱላሂ ወበረካቱ።